እንድናመሰግን አምላካችን እግዚአብሔር እርሱ ይፍቀድልን። እግዚአብሔር ከሁላችን ጋር ይሁን። በውጭ ባላችሁ አንድም የሚቆም እንዳይኖር። አሁን በሚቀጥለው ወደ ትምህርቱ ነው የምንሄደው። ወንበር አለ፣ ሰፊ ወንበር ነው ያለውና ወንዶችም ሴቶችም በውጭም ያላችሁ ቁጭ ብላችሁ በእግዚአብሔር እንድንባረክ፣ በቃሉ እንድንባረክ፣ በልጆቻችን አሉ ወጣት ማህበር እያስተናገዱን ያሉ። ስለዚህ እነሱ በሚሏቸው መመሪያ ውጭ ያላችሁ ገባ ገባ በሉ። አንድም ሰው እንዳይቀመጥ ወንበሮች አሉ። ቁጭ ብለን የእግዚአብሔር ቃል እንማራለን። የማንን ቃል እንማራለን? የእግዚአብሔር ቃል እንማራለን። እናንተ ስለ ሕይወታችሁ፣ ስለ መንገዳችሁ፣ ስለ ቤታችሁ ሁሉ ሁሉ ሰፋ አድርገው የእግዚአብሔርን ቃል የተዘጋጁበትን ያስተምሩናል። ሁላችንም በተረጋጋ መንፈስ እንድናዳምጥ አምላካችን እግዚአብሔር ይርዳን። በቀጥታ ወደ መምህራችን ወስዳችኋለሁ። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ አበው መነኮሳት፣ ሊቃውንተ ቤተክርስቲያን፣ አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ወይም የስብከታችን ርዕስ ሁለቱ ልመናዎች የሚል ይሆናል። እኛ ሰዎች በተለይም ክርስቲያኖቹ በእግዚአብሔር ፊት ለጸሎት በምንቆም ጊዜ እግዚአብሔር የምንሻውን የምንፈልገውን እንዲያደርግልን ለመማፀን ጊዜ ሰጥተን በጸሎት እግዚአብሔርን በምናናግርበት ጊዜ በእነዚህ በሁለቱ ልመናዎች ተይዘን ወይም በእነዚህ በሁለቱ ልመናዎች መካከል ሆነን ነው ጸሎት የምንጸልየው። በክርስትና ሕይወታችን በማህበራዊ ሕይወትም ሊሆን ይችላል፣ በግላችንም ሊሆን ይችላል። እግዚአብሔርን ስንጠይቀው በእነዚህ በሁለቱ ሀሳቦች ወይም በእነዚህ በሁለቱ ፍላጎቶች ተሰንገን ወይም ተይዘን ነው ማለት ይቻላል። እነዚህ ሁለቱ ሀሳቦች እግዚአብሔርንም የምንጠይቀው እሱም ደግሞ ለእኛ የሚያደርግልን አንደኛ የምንፈልገውን ሁሉ እንዲያደርግልን እንለምነዋለን እግዚአብሔርን። ሁለተኛ የሚያስፈልገንን ሁሉ እንዲያደርግልን እንለምነዋለን። እነዚህ ሁለቱ ሀሳቦች ወይም ልመናዎች አንደኛው የሚያስፈልገንን ነው የምንለምነው፣ ሁለተኛው የምንፈልገውን ነው የምንለምነው። በሚያስፈልጉንና በምንፈልጋቸው መካከል ልዩነት አለ። የሚያስፈልጉን ነገሮች አሉ፣ የምንፈልጋቸው ነገሮች ደግሞ አሉ። እነዚህ ናቸው ሁለቱ ልመናዎች ያልናቸው፣ የሚያስፈልጉን ነገሮችና የምንፈልጋቸው ነገሮች። ከዚህ ትምህርት በኋላ እግዚአብሔርን በጸሎት የምንጠይቀው ሰዎች፣ እስከ ዛሬም እንዲያደርግልን እየተማጸን ያለን ሰዎች አቋማችንን እናስተካክላለን ተብሎ ይጠበቃል። እንዴት እንደምናስተካክል በኋላ ላይ ነግራችኋለሁ። ምን እያላችሁ ነው እግዚአብሔርን የምትጠይቁት? ምንድን ነው እንዲያደርግላችሁ የምትፈልጉት? ምን እንዲያደርግላችሁ ትለምኑታላችሁ? እስከ ዛሬ ድረስ ያደረገላችሁን ወይም እስከ ዛሬ ድረስ የተደረገላችሁን እንዴት ባለ አእምሮ ነው የምትመረምሩት? ምክንያቱም አንዳንድ ሰዎች ምንም እንዳልተደረገላቸው አድርገው የሚያስቡ ሰዎች ስላሉ፣ አንዳንድ ሰዎች ደግሞ ሁሉም ነገር እንደተደረገላቸው አድርገው የሚያስቡ ሰዎች ስላሉ፣ በቃ እኔ የምጠይቀው አንድ ነገር ብቻ ነው፣ ከዚህ በኋላ አልለምነውም ብለው የዘጉ የሚመስላቸው ሰዎች አሉ። ደግሞ እግዚአብሔር አልሰማኝም፣ ረስቶኛል፣ ትቶኛል፣ አልተለመነኝም ብለው ደግሞ የሚያስቡ ሰዎች አሉ። በሌሎች ስለት በደረሰላቸውና እልል ብላችሁ አመስግኑልኝ ባሉ ምዕመናን የሚቀኑ ምን አይነት እድለኞች ናቸው? እኔንማ እግዚአብሔር ትቶኛል፣ እኔንማ አይሰማኝም ብለው ራሳቸውን በዜሮ አባዝተው ከዜሮ በታች በሆነ ትህትና ከእግዚአብሔር በታች ማን ነው ከክርስትና በታች በሆነ ትህትና ከእግዚአብሔር ተለይተው የሚኖሩ ሰዎች አሉ። ስለዚህ ይሄንን አቋማችንን እናስተካክላለን ተብሎ ይጠበቃል። ፈጣሪያችን በቸርነቱ ጥበቡንና ምስጢሩ እንዲያድለን በድጋሚ መልካም ፈቃዱ ይሆንልን። የሚያስፈልጉን ነገሮች አሉ፣ የምንፈልጋቸው ነገሮች አሉ። እነዚህን ሁለቱን ነገሮች በእግዚአብሔር ፊት ይዘን እንቀርባለን። የሚያስፈልጉንን ነገሮች እንጠይቀዋለን፣ የምንፈልጋቸውንም ነገሮች እንጠይቀዋለን። እግዚአብሔር ግን ሁለቱንም መስጠት እየቻለ የሚሰጠን ግን ሁልጊዜ አንዱን ብቻ ነው። የሚያስፈልገንን እንጂ የምንፈልገውን ሁሉ አይሰጠንም። የሚያስፈልገንን አይነሳንም፣ የምንፈልገውን ሁሉ ደግሞ አይሰጠንም። የምንፈልገውን ሁሉ የማይሰጠን ነፍጎን ከልክሎን ሳይሆን ምንም እንኳን እኛ ብንፈልገው ያንን ነገር ለእኛ ግን የማያስፈልግ መሆኑን በዛ ወቅት እግዚአብሔር ስለሚያውቅና ስለሚረዳ ነው። በዚህ ጊዜ ጸብ ይጀመራል። የለመንኩትን ለምንድን ነው የማይሰጠኝ? የለመንኩትን ለምንድን ነው የማያሳካልኝ? የለመንኩትን ልመና ለምን ቸል ይላል? ለምን ይረሳኛል? ለምን ዝም ይላል? ብለን ከእግዚአብሔር ጋር ግብ ግብ ለመግጠም እንሞክራለን። አናውቀውም እንጂ እግዚአብሔር በዝምታ ውስጥ ሰምቶናል። አናውቀውም እንጂ እግዚአብሔር ባለመስጠት ውስጥ ሰጥቶናል። በኋላ በዝርዝር እናየዋለን። በዚህ በታዕካ ነገሥት በዓታ ለማርያም ገዳም ውስጥ ይኖሩ የነበሩ አባ ይትባረክ የሚባሉ አንድ መነኮስ ነበሩ። እኒህ አባት ታላቅ አባት ናቸው እና አንድ ቀን ሲያስተምሩ ምን አሉ? በረከታቸው ይድረሰንና አርፈዋል። አሁን አባ ይትባረክ ይባላሉ። እግዚአብሔርን ሁለት ጊዜ አመሰግነዋለሁ ይላሉ። እግዚአብሔርን ሁለት ጊዜ አመሰግነዋለሁ። አንደኛው የለመንኩትን ሁሉ ስለሰጠኝ አመሰግነዋለሁ። ሁለተኛው የለመንኩትን ሁሉ ስላልሰጠኝም ስላላደረገልኝም አመሰግነዋለሁ ይላሉ። የለመንኩትን ሁሉ ስላደረገልኝ ማመስገኔ ለእናንተ ብርቅ ድንቅ ላይሆን ይችላል። የለመንኩትን ሁሉ ስላላደረገልኝ አመሰግነዋለሁ ያልኩበት ምክንያት ግን ይላሉ፣ የጠየቅኩት የለመንኩትን ያላደረገልኝ ያልሰጠኝ ነፍጎኝ ከልክሎኝ ሳይሆን እንደማይጠቅመኝ ስለሚያውቅ እንደሚጎዳኝ ስለሚረዳ ነው የከለከለኝ። ለእኔ ጥበቃ ብሎ ነው የከለከለኝ እንጂ በንፍገት አይደለም ይላሉ። ምን አይነት ማስተዋል ነው? እንደ አንድ ደግ እናት ብለው ያብራሩታል። አንዲት ደግ እናት ልጇን አቅፋ ጡት እያጠባችው፣ ልጇን አቅፋ ፍትፍት እያጎረሰችው፣ ነገር ግን ከፊት ለፊቱ እሳት ቢመለከት በልጅ አእምሮ ከሚጠባው ጡትና ከሚመገበው ፍትፍት ይልቅ የእሳቱ ብልጭልጭነት ስለሚማርከው እሳቱን ካልያዝኩ ይላል። እውነት ነው ሐሰት ነው? አይታወቀውም። እሳቱ እንደሚያቃጥለው የምታውቀው እናት ነች። እሳቱ ማብለጭለጩን ነው የሚያየው እንጂ ማቃጠሉን አያውቅም። ምግቡ እንደሚጠቅመው የምታውቀው እናቱ ነች። ግን ምግቡን አቋርጦ ካልያዝኩ ይላል። ያቺ ደግ እናት እስቲ እየውና ሞክረው ብላ እሳቱን እንዲጨብጥ አታሰናብተው፣ እጁን ትከለክለዋለች። ሕፃኑ ግን አይገባውም። የሚያብለጨልጨውን እሳት መያዝ ይፈልጋል። እጁን ወደኋላ ስባ በጡቷና በፍትፍቱ ልታታልለው ትሞክራለች። እምቢ ይላል። ከጭኗ ላይ ወርዶ መሬት እስከሚወድቅ ድረስ ተንሰቅስቆ ያለቅሳል፣ ይጮሃል፣ ምርር ብሎ ያለቅሳል። ጎረቤቶች ይሰበሰባሉ። ጩኸቱን ሰምተው ምን ሆነ ብለው በር ከፍተው ይገባሉ። ምንድን ነው ብለው እናቱን ይጠይቃሉ። እሳቱን ካልያዝኩ ብሎ ነው የሚያለቅሰው ትላለች። ያን ጊዜ ጎረቤቶቹ እና ስጪውና ይቃጠል ሲጠብሰው ያርፋል ብለው እሳቱን እንድትሰጠው ይመክሯታል። እናትየው ሊሏት አይችሉም። አሁን አሁን ያለው ጎረቤት ግን ሳይል አይቀርም። አሁን ከባድ ስለሆነ የድሮዎቹ እንደዚህ አይደል። አሁን ያለው ጎረቤት አርዶን የሚሄድም ስለሆነ ነው። እግዚአብሔር ከዚህ ይሰውረን። ያሳዝናል። ሰውና ሰው የተጨካከነበት ዘመን ስለሆነ ከሩቅ ዘመድ ምንድን ነበር የሚባለው? የቅርብ ጎረቤት ይባል ነበር። በጣም ያሳዝናል። ምን ያህል እንደተለወጥን ተመልከቱ። ጎረቤት እኮ አይመረጥም። ጎረቤት መርጠን አይደለም ጎረቤት የምንሆነው። እገሌን ጎረቤት ለማድረግ ፈልጋለሁ ብለን አይደለም ጎረቤት የምንሆነው። ያለምንም መተዋወቅ ያለምንም መጠናናት ነበር አብረን የምንኖረው። ግን ሰዎች እግዚአብሔር የላቸውና የራሳቸውን አጀንዳ ማስፈጸም ያደረጉን እኛም ተቀበልነው እና አብረን በልተን ጠጥተን መተራረድ ጀመርን። እግዚአብሔር ይፈርዳል። በጣም ከባድ ነው። አሳዳጅ ከመሆን ተሳዳጅ መሆን፣ አታላይ ከመሆን ተታላይ መሆን፣ ገዳይ ከመሆን ሟች መሆን ይሻላል። ምክንያቱም ለመንግስተ ሰማያት ክብር ስለሚያበቃ። ገዳይ እየተቅበዘበዘ ነው የሚኖረው፣ በስጋም በነፍስም አይመቸውም። እነዛ ጎረቤቶች ይመጣሉ፣ ስጪው አይሏትም። እንደ ደግናት ሥላሴ፣ እንደዛ ሕፃን እኛ ነን። እንደ ፍትፍቱ እንደ ወተቱ የምንመገበው ቃል እግዚአብሔር፣ የምናስቀድሰው ቅዳሴ፣ የምንመገበው የእግዚአብሔር ቅዱስ ሥጋና ክቡር ደም ነው። ቅድስት ቤተ ክርስቲያን በእንዲህ አይነት ሁኔታ ታኖረናለች። እንደ እሳቱ በዓለም ያለው ስልጣኑ፣ ሹመቱ፣ ገንዘቡ፣ ሀብቱ፣ የከበሬታ ስፍራው፣ አቦ አቦ መባሉ ብዙ ነገር ሊሆን ይችላል። ይሄንን ህይወት እንተውና የሚያብለጨልጨውን ካልያዝን እንላለን። እንደዛች ደግናት እጃችንን እየሰበሰበች ወተቱንና ፍትፍቱን እንደምትሰጠን እግዚአብሔርም እጃችንን እየሰበሰበ አእምሯችንን እየተቆጣጠረ ደግ ደግ ነገሩን እየመገበ ያኖረናል። አይሆንም ብለን እንደ ሕፃኑ ከጭኗ ወርዶ መሬት እንዳለቀሰው ወደ ጠንቋይ ቤት እንሄዳለን። አንዳንድ ጊዜ አይሆንም ብለን ማተባችንን እንበጥሳለን። አይሆንም ብለን ሕሊናችንን እናሳጣለን። ሰነድ እንደልዛለን። ለሰው መድኃኒት በጥብጠን እንሰጣለን። ከጭን ወርዶ እንደማልቀስ ከቤተ መቅደስ ወጥተን የማይሆን ቦታ እንወተፋለን። እሪ እንላለን። የምንወዳቸው ቅዱሳት መላእክት እንደ ጎረቤት ይመጣሉ። ጻድቃን ሰማዕታት እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስ ሊመጡ ይችላሉ። ለቅሷችንን ጩኸታችንን ሰምተው ምን ነው ብለው ይጠይቃሉ። እሳት ካልያዝኩ ነው የሚለው ይላል እግዚአብሔር። እና ስጠውና ተቃጥሎ ይሙታ አይሉም፣ ትተውን ይሄዳሉ። እኛ ግን እንጮኻለን። ብዙ ሰው እንደዚህ ነው ከእግዚአብሔር ጋር፣ አልሰማኝም፣ ትቶኛል። ግማሹ ወደ ውጭ ለመሄድ ይሆናል የሚሳለው እና ብዙ ጊዜ fail አድርጎበታል። ለምን ይላል። ምን ታውቃለህ? እዛ በሄድክ በሁለተኛው ቀን ትሞት ከሆነስ መንገድ ላይ የሚያጋጥምህን ምን ታውቃለህ አንተ? ደግሞ የአእምሮ መብሰል ላይ ካልሆንክስ እዛ ሲኬድ የሚያስፈልገውን ነገር ገና አልያዝክም። ስለዚህ እዛ ስትሄድ ስንቁ እንደሚያልቅብህ አውቆ ከሆነስ ነፍጎን ግን አይደለም፣ ከልክሎን ግን አይደለም፣ ክፉ ስለሆነ ግን አይደለም፣ ቢሰጥ የሚያልቅበት ሆኖ ግን አይደለም። ደግሞ የኛ ልመና የሕፃን ልመና እኮ ነው። አንድ ሕፃን ልጅ 50 ብር ይዛችሁ በዚህ 50 ብር ምን ላድርግልህ ብትሉት ከረሜላ ግዛልኝ ነው። በ50 ብር ምን እንደሚሸጥ አያውቅም። በስሙን የሚሸጠው ነው የሚጠይቃችሁ። እኛ እኮ ለእግዚአብሔር እንደዚህ ነን። የ10 እና የ15 ሳንቲም ነገር ነው የምንጠይቀው። እሱ ሕይወቱን ነው የሰጠን። ጥያቄያችን በጣም የወረደ ነው። ይሄንን አለማድረግ እግዚአብሔር ይሳነዋል ብሎ ማሰብ በጣም ከባድ ነው። ሁሉን ያደርግልናል። ወርዶ ተሰቅሏል። ጎኑን በጦር ተወግቷል። ቅዱስ ሥጋውን ክቡር ደሙን ሰጥቶልናል። ከዚህ የበለጠ ፍቅር የለም። የመጨረሻውን ጥግ ድረስ ወዶናል። ይሄ ተራ የሆነው ነገር ለማያምኑትም የሚሰጥ ነው ይላል። ስለዚህ ስላላደረገልኝም አመሰግነዋለሁ። ምክንያቱም ያላደረገልኝ ያልሰጠኝ ነፍጎኝና ከልክሎኝ ሳይሆን እንደማይጠቅመኝ ስለሚያውቅ ነው። ስለዚህ ባለመስጠት ውስጥ ስጦታ አለ። ያቺ እናት እየከለከለችው ለሕፃኑ ግን የምትሰጠው ምንድን ነው? ጤና። ያቺ እናት እየከለከለችው፣ እሺ፣ አይምሯችሁን ወደዚህ አይምሯችሁን ሰብስቡ። መረበሽ ልማዱ ስለሆነ ሰይጣን፣ እናንተ አይምሯችሁን ወደዚህ ሁላችሁም እግዚአብሔር ይገስጽ በሉ እስኪ። ድገሙት። እግዚአብሔር ይገስጽ። ድገሙት። እግዚአብሔር ይገስጽ። እኛ አቅም የለንም እንማርበት። እግዚአብሔር ይገስጽ።
እናንተ ግን ወደዚህ አይምሯችሁን ሰብስቡ። ወጣቶቹ ወደ ጀርባ ይወስዷትና አባቶች በመስቀል እንትን ይሏታል። ወጣቶቹ ውሰዷት ወደ ጓዳ። ሁላችንንም እግዚአብሔር ከዚህ ይሰውረን። ጆሮአችሁን አትስጡ። ጆሮ ከሰጠነው ከባድ ነው። ሴጣን ሌባ፣ አጭበርባሪ፣ ቀጣፊ ነው። የእውነት አይደለም የሚናገረው። ምንም እንዳትሰሙት፣ ምንም እሱ ብሎ ደግሞ መስካሪ። ስለዚህ ምንም እንዳትሰሙ፣ የፈለገውን ነገር ሊናገር ይችላል። ስለዚህ ባለመስጠት ውስጥ እየሰማችሁ ነው መና ባለመስጠት ውስጥ ስጦታ አለ። ያቺ እናት ሕፃኑን እየከለከለችው ነው። እኔ እኮ ስለምትታዩኝ ነው። የምትዞሩ ሰዎች ያላችሁ ለምን ትዞራላችሁ? ተዉት። እሱ እኮ ሌላ ጉባኤ ነው የከፈተው። ስለዚህ እናንተ አትስሙት። እሱ ያቺ እናት ልጇን እየከለከለችው ለልጇ እየከለከለችው ነው። ለሱ የሚመስለው ተከልክያለሁ ነው የሚለው፣ ለእሷ ግን እየሰጠችው ነው። ምንድን ነው የምትሰጠው? አንደኛ ጤና ነው አይደል? እሳቱ ያቃጥሏል። ሁለተኛ እድሜውን እየጨመረችለት ነው። እሳቱ የሚጎዳው ነው። ለሕፃኑ እንደምትሰጠው የምታውቀው እሷ ነች። ሕፃኑ ግን እንደሚከለከል ነው የሚያውቀው። በዝምታ ውስጥም መልስ አለው እግዚአብሔር። ባለመስጠት ውስጥም ስጦታ አለው። በኋላ አሳያችኋለሁ። በእያንዳንዱ ሰከንድ፣ በእያንዳንዱ ጊዜ ለጸሎት በቆምን ሰዓት ሁልጊዜ እግዚአብሔር ከመስጠት ያበቃበት ያቆመበት ጊዜ የለም፣ የታቀበበት ጊዜ የለም። ሁሌ ነው የሚሰጠን። አሁን እንኳን እየተቀበላችሁ ነው። አሁን በዚህ ቅጽበት እየሰጠን ነው እግዚአብሔር። እኛ የሚቆጠር የሚዳሰስ የሚጨበጥ ነገር ስለምንፈልግ ነው። በፍጹም መግቦቱ አያቋርጥም። በፍጹም የምንስበው አየር በሰዎች ቁጥጥር ስር ቢሆን ኖሮ እንዴት ነበረ የምንሆነው? መች ነፈገን እግዚአብሔር? እንስበዋለን፣ እንደፈለግን ነው የምንስበው። በቆጣሪ አይደለም፣ በካርድ አይደለም። ፀሐይ ትወጣለች፣ ዝናቡ ይዘንባል። የእኛ ክፋት እንጂ እንዳንኖር የሚያደርገን መች ነፈገን እግዚአብሔር? ውሃው አለ፣ ማዕድኑ አለ፣ መሬቱ አለ። እኛንን አንኖር ያለው በኋላ አሳያችኋለሁ። መች ከልክሎን ያውቃል? መች ነፍጎን ያውቃል? መች ዝም ብሎን ያውቃል እግዚአብሔር? ይሄ የምንሰማው ቃል እግዚአብሔር የእሱ ስጦታ አይደለም፣ ውስጣችንን የሚያረጋጋው። የት ነው የምናገኘው? ይሄን እንዲህ አይነቱን የተረጋጋ ህይወት የት እናገኘዋለን? ሲነጠቀን ብቻ ነው የምናስታውሰው እንጂ በየሰከንዱ ስጦታ አለው እግዚአብሔር። ሁሌ ነው የሚሰጠን። ስጦታዎቹ ግን በዚህ በኪዳን ጸሎት ላይ አባቶቻችን በሚደግሙት በሚያዜሙት የኪዳን ጸሎት የዘወትር ኪዳን ላይ እንዲህ የሚል ቃል አለ። የምትለምነውን ሰውነት ቸል የማይል ይላል። የምትለምነውን ሰውነት ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ። ከሕሊና አስቀድሞ ማለት እግዚአብሔርን ነው። ከሕሊና አስቀድሞ ማለት ከመታሰቡ በፊት ማለት ነው። ከሕሊና አስቀድሞ ሁሉን የሚያውቅ፣ የሚደረገውን ሐሳብ ከመደረጉ አስቀድሞ የሚያውቅ፣ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጥ ይላል። ሳንለምነው የምንሻውን አውቆ የሚሰጥ። ከባድ አድርጋችሁ ታዩታላችሁ። ይሄ በጣም ቀላል ነው። እናንተ ለሕፃን ለልጆቻችሁ ሳይጠይቋችሁ የሚፈልጉትን አውቃችሁ ነው የምታደርጉላቸው። አንዲት እናት የልጇን ለቅሶ ምን ፈልጎ እንደሆነ እስከ ማወቅ ደረጃ ትሄዳለች። አሁን ያለቀሰው ርቦት ነው ትላለች። ሄዳ ስታጥበው ዝም ይላል። አሁን ያለቀሰው ሽንቱ አቃጥሎት ነው ትላለች። ሄዳ ስትቀይርለት ዝም ይላል። አሁን የሚነጫነጨው እንቅልፉ መጥቶ ነው ትላለች። አቅፋ ዳበስ ዳበስ ስታደርገው ይተኛል። እናቱ ታውቃለች የልጇን ጠባይ። ሥላሴስ የፈጠረን እግዚአብሔርስ እንዴት ነው ማያውቀው የምንፈልገው? እንዴት የሚያስፈልግንን አያውቅም? ሳንጠይቀው ሳንለምነው አውቆ የሚሰጥ አምላክ፣ የምንሻውን አውቆ የሚሰጥ አምላክ፣ ሳንጠራጠር የምንለምነውን የሚሰማን ይላል። የምንሻውን ሁሉ፣ የፈለግነውን ሁሉ፣ የጠየቅነውን ሁሉ መስጠት ይችላል እግዚአብሔር። ምንም ንፍገት የለበትም። የአቅርቦት እጥረትም የለበትም። አድሎም የለበትም። እግዚአብሔር ሁሉንም ሊሰጠን ይችላል። ምክንያቱም የማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 7 ላይ ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል ብሏል። ለምኑ፣ የፈለጋችሁትን ለምኑ። እንዲህ አይነት ተቋም፣ እንዲህ አይነት ማስታወቂያ የተለጠፈበት ተቋም የትም የለም። አንኳኩ ይከፈትላችኋል የሚል የትም የለም። በሩ ጋር ራሱ ማንም አያደርስም። አንኳኩ በፈለጋችሁት ሰዓት እከፍታለሁ አለ እግዚአብሔር። ለምኑኝ የፈለጋችሁትን እሰጣችኋለሁ አለ። እንደውም ምን አለ? የሚለምነው ሁሉ ይቀበላል፣ የሚፈልገውም ያገኛል፣ መዝጊያ ለሚያንኳኳ ይከፈትለታል አለ። ምን አይነት አምላክ ነው? ይሄን የሚያደርግልን ሁለት ነገሮች ስናሟላ ነው። የፈለግነውን ሁሉ የሚሰጠን፣ ባንኳኳን ቁጥር የሚከፍትልን፣ በለመነው ቁጥር የሚሰማን ሁለት ነገሮችን አውቀን ስንለምን ነው። የመጀመሪያው ሳንጠራጠር ስንለምን። እየሰማችሁ ነው? ምን ሳንጠራጠር። አሁን ተጠራጣሪ ማለት እግዚአብሔር አለ የለም የሚል ይመስለናል። አይደለም። ብዙ አይነት ጥርጥር አለ። ብዙ አይነት ቅዳሴው የማያርቅ ምድራዊ ጨዋታ ብቻ የሚመስለው ሰው አለ። አንዳንድ ሰዎች ቅዳሴው ረጅም ነው ይሰለቻል ይላሉ። ዛሬ ቅዳሴ የገቡት ማን ናቸው ይላሉ። ደግሞ ጠጋ ያሉት ትንሽ ቀረብ ያሉት መምህሬ ገሌ እሳቸውማ አሳደሩን በቃ ይላሉ። እግዚኦ ማረነ ክርስቶስ ይላሉ። ቆሞ ያስቀድሳል። ይተቸዋል። ቅዳሴው እየተቸ ይቀድሳል፣ እየተቸ ያስቀድሳል፣ እየተቸ ይጸልያል። አሁን እግዚአብሔር የዚህን ሁሉ ሰው ጸሎት ይሰማል ይላል አንዳንዱ። ባይሆን በኋላ ጭር ሲል መጥቼ እነግረዋለሁ እንጂ ይላል። እሱ እንደሚመርጣቸው ባለስልጣናት መስሎታል እግዚአብሔር ማለት ነው ይመስለዋል። ሁሉንም አይሰማ ነገረ። ከመናገር በፊት አውቃለሁ አለ እግዚአብሔር። ከህሊና አስቀድሞ ያውቃል። ሳታስብ ሳትናገር የምትፈልገውን ያውቃል። በዚህ ልክ አንረዳው። የቅዳሴ ጸበል ሲሰጠው ግጥም ይጠጣና ሙላው ይላል። በብዛት ነው የሚያምነው እሱ እንጂ በዛ እግዚአብሔር አድሮ ይፈውሰኛል ብሎ አያምንም። አንዳንድ ሰዎች እንደ እውነት እንነጋገር ከተባለ ጸሎት እየጸለይን የቀረንን ገጽ እናይና ምንል ሰዎች እንኖራለን። ይሄ ሁሉ ግን በውስጣችን እየጮህን ነው፣ አንደበታችን ደግሞ ጸሎት ይነዳል። ስልቾች ነን። ጾሙ ይሰለቸናል፣ ቅዳሴው ይሰለቸናል፣ ተነስቶ መጸለይ ይሰለቸናል፣ ተኝቶ መጸለይ ያምረናል። ከበላን በኋላ ቢሆን ደስ ይለናል። በቃ ምንሸራርፈው ነገር አለ። ጥርጥር ማለት ይሄ ነው። ይሰማኛል አይሰማኝም፣ እኔንም አትቶኛል ረስቶኛል። አንዳንድ ሰዎች አንቺ ጸልይልኝ እስኪ አንቺን ይሰማሻል ሲባሉ አዎ እኔን ይሰማኛል ብለው የሚቀበሉ አሉ። ሌላውን የማይሰማ አድርገው ሳንጠራጠር የምንለምነውን ይሰማል። ሳንጠራጠር የምንለምነው ከሆነ ጥርጥር ድካም፣ ጥርጥር ስንፍናን፣ ጥርጥር ሀኬትን፣ ጥርጥር አለ የለም የሚለውን ትተን ማለት ነው። ከለመንነው የለመነውን ሁሉ ማድረግ ይችላል። ሳንለምነው የምንሻውን አውቆ የሚሰጥ፣ ሳንጠራጠር የምንለምነውን የሚሰማን የሚለው ለዚህ ነው። የማርቆስ ወንጌል ምዕራፍ 11 ላይ ቁጥር 24 ላይ ሄዳችሁ ስታነቡ እንደዚህ ይላል። ስለዚህ እላችኋለሁ ይላል። ራሱ ክርስቶስ ነው፣ ክብር ምስጋና ይግባውና ሲያስተምር ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል ይላል። የሚገርም ነው። የጸለያችሁትን ሁሉ እንዳገኛችሁት እመኑ ይሆንላችኋል አለ። በጸለይን ቁጥር እግዚአብሔር ሳይሰጠን አያሰናብተንም። እጃችንን ዘርግተን በባዶ አይመልሰንም። ሁልጊዜ ይሰጠናል። አሳያችኋለሁ በኋላ። ሳንጠራጠር ከለመንን ሁሉ ይደረግልናል። ሁለተኛ የምንሻውን ሳይሆን የሚያሻንን አውቀን የምንፈልገውን ሁሉ ሳይሆን የሚያስፈልገንን መርጠን ስንለምነው የለመነውን ሁሉ ይሰማናል። ምን ማለት ነው ይሄ? ብዙዎች የሚጨነቁት በሚፈልጉት ነገር እንጂ በሚያስፈልጋቸው ነገር አይደለም። እግዚአብሔር ደግሞ ሁልጊዜ የሚሰጠን የሚያስፈልገንን ነገር ነው። በዛ ቅጽበት፣ በዛ ሰዓት፣ በዛ ወቅት፣ በዛ የዕድሜ ክልል፣ በዛ የእውቀት ማዕቀፍ፣ በዛ የምንኖርበት አካባቢ ልክ የሚያስፈልገንን ብቻ ነው የሚሰጠን። የፈለግነውን ሁሉ አይሰጠንም። የእኛ ግብ ግብ እሱ ነው። አንዳንዴ ቤት ውስጥ ያሉ እቃዎቻችን፣ ቢሮ መሳቢያዎቻችን ውስጥ፣ አንዳንዴ ኪሶቻችን ውስጥ ያሉ ወረቀቶችን፣ አንዳንድ ሰው ብዙ ወረቀት ተሸክሞ ይዞራል እና አንዳንድ ወረቀት እንደውም ተጣጥፎ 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 ከመቀደዱ ወይም ከመቆየቱ ብዛት የተነሳ ወደ ብናኝነት የተቀየረ ወረቀትም አለ። አንድ ቀን ቁጭ ብሎ ያስፈልገኛል አያስፈልገኝም የሚለውን check ማድረግ አይፈልግም። ስለሚያስፈልጉት ሳይሆን ስለሚፈልጋቸው ብቻ ነው የሰበሰባቸው። አንድ ቀን ያስፈልጋል እያለ ነው የሚሰበስባቸው። ቤታችን ውስጥም ያሉ እቃዎች እንደዚህ ናቸው። ቁምሳጥኖቻችንም እንደዚህ ናቸው። የማንለብሳቸው ብዙ ልብሶች አሉ። ስለፈለግናቸው አሉ፣ ስላላስፈለጉን ግን አንለብሳቸውም። የሚያስፈልጉን ነገሮች ጥቂት ናቸው፣ በጣም ጥቂቶች ናቸው። የምንፈልገው ግን ብዙ ነው፣ በጣም ብዙ ነው። ይሄ በመጽሐፍም ተጽፏል። የሉቃስ ወንጌል ምዕራፍ 10 ቁጥር 41 ላይ ክርስቶስ ማርታን ወደ ቤታቸው ገብቶ ሲስተናገድ በብዙ ስትጨነቅ የነበረችውን የአልዓዛርን እህት ማርታን ማርታ ማርታ ሁለቴ ጠራት። ለአጽንኦ ነገር ማለት ነው። መልእክቱ ከባድ ስለሆነ ሁለት ጊዜ ጠራትና በብዙ ትጨነቂያለሽ ትታወኪማለሽ አላት። በብዙ ነው የምትጨነቂው። ይሄ በብዙ መጨነቅሽ ደግሞ ወደ ሀውክ ተቀይሯል። ትታወኪያለሽ። በብዙ ከመጨነቅሽ የተነሳ በብዙ ትታወኪያለሽ አላትና የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። አንቺ ግን በብዙ ነው የምትጨነቂው። ሰው ቢበላው አንድ እንጀራ ነው፣ ግን የ50 ዓመት አቅዶ ይደባደባል። ያሳዝናል። ሰው ቢበላው አንድ እንጀራ ነው፣ የ6 ዓመት ያቅዳል፣ ይደባደባል። ለእሱ ነፍስ ይገድላል። ለማይበላው የቀረችው 20 ደቂቃ የሆነ ሰው የ20 ዓመት እንደውም አንድ ቅዱስ አይቶ ፈገግ አለበት ይባላል። ገበያ መሃል ሲከራከሩ እና ልብስ ነው እና ዋጋ ነገር ይሄን ያህል፣ ይሄ እኮ አይበረክትም፣ ይሄ እኮ አንድ ዓመት እንኳን አያስለብሰኝም እና ዋጋ ቀንስልኝ ይለዋል። እና ያ ቅዱስ ፈገግ አለ። ለምንድን ነው አባታችን ፈገግ ያልከው? ይሄ ሰውዬ በማግስቱ ነው የሚሞተው፣ ግን ለአንድ ዓመት የሚሆነው ልብስ ላይ ይከራከራል። አያውቀውም። እና ሰው እርስ በርስ የሚበላላው እኮ ለዚህ ነው። የሚያስፈልገው ጥቂት ነው አለ። ለእሱ የሚያስፈልገው ጥቂት ነው፣ እሱ የሚፈልገው ግን ብዙ ነው። የሚኖረው በአንድ ቤት ነው። ማካለል የሚፈልገው ዓለምን ነው። የሚያበላው አንድ ራሱን ነው። ማብላት የሚፈልገው ብዙውን ነው። ማከማቸት የሚፈልገው ብዙ ነው። የሚጠቅመው ደግሞ አንድ ነው። አያውቀውም፣ ሰው አይረዳውም። በኋላ ላይ ያሳያቸዋለሁ። ወደ ውስጥ እየገባን ነው። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው አላት። እግዚአብሔር ሁልጊዜ ይሰጠናል። የሚሰጠን ግን የምንፈልገውን ሁሉ ሳይሆን የሚያስፈልገንን ብቻ ነው። በደንብ ስሙኝ ምዕመናን። ሁሌም እየሰጠን ነው፣ ግን የሚሰጠን የሚያስፈልገንን ነው። የሚያስፈልገንን በፍጹም አይነፍገንም። የሚያስፈልገንን ከከለከለንማ እንሞታለን፣ እንጠፋለን። የሚያስፈልገንን ነው። ልክ እንደ አትክልቷ ውሃ፣ አፈር፣ ነፋስ፣ ፀሐይ እየተፈራረቁ እንደምታድገው አንዱም አይቀርም። በመጠኗ ነው። ዛፍ በምትሆንበት መጠን አይደለም አሁን የሚሰጣት፣ በችግኝነት መጠን ነው። ችግኟን ከመትከላችን በፊት በትንሽ ከረጢት ውስጥ ብናረጋት እኮ ልኳ እሱ ነው። በዛ ልክ ብቻ ነው የሚያስፈልጋት። ስታድግ ስሯ እዛ ደርሶ ሊወስድ ይችላል፣ ችግር የለውም። በመጠኑ። ሰው ግን ችግኝ ሆኖ የዛፍ ነው የሚመኘው፣ የትም አያደርገው። በጣም ከባድ ነው። እራሱ ሲነግረን አባታችን ሆይ የሚለው ጸሎት ላይ ትልቁ ጸሎት አቡነ ዘበሰማያትን ባስተማረበት አንቀጽ የማቴዎስ ወንጌል ምዕራፍ 6 ላይ እንዲህ አለ። ሁለት ነገር ነው የተናገረው። አንዱ መጠየቅ ያለብንን፣ አንዱ ለምን እንደምንጠይቅ ነው። ለምን እንደምንጠይቅ ሲነግረን ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል አለ። ልብ አድርጉ። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃል። የሚያስፈልጋችሁን ያውቃል ያለው እንጂ የምትፈልጉትን ያውቃል አይደለም ያለው። የሚያስፈልጋችሁን ሳትለምኑት ያውቃል።
ወረድ ብሎ ለምኑ፣ ስትለምኑ ስትጸልዩ እንዲህ ብላችሁ ጸልዩ። አባታችን ሆይ በየት የምትኖር? በሰማያት የምትኖር። በሰማይ ብቻ የምትኖር ማለት ሳይሆን ሁለት ነገር ለመናገር ነው። አንዱ ልዕልናውን ክብሩን ነው። ሰማይ ከምድር ከፍ እንደሚል ሁሉ እሱም የፍጥረታት ሁሉ ፈጣሪ አስገኝ መሆኑን ለመግለጽ ነው። ከምድራውያን አባቶችም ለመለየት ነው። ምድራውያን አባቶች የወለዱን አባቶች አሉ፣ ያስተማሩን የቀለብ አባቶቻችን አሉ፣ የቆብ አባት አለ፣ የንስሐ አባት አለ፣ የክርስትና አባት አለ፣ የጡት አባት አለ። ከነዚህ ሁሉ ሲለይ የየትኛው አባት በሉኛል? የሰማዩ ለመለየት ነው እንጂ በሰማይ ብቻ የምትኖር ለማለት አይደለም። ለምን ለምኑኝ አለ? እኔ የሚገርመው ይሄ ነው። ሳትለምኑት የሚያሻችሁን አውቆ የሚሰጥ አምላክ አላችኋል። ሳትለምኑኝ እሰጣችኋለሁ ያለ አምላክ ለምኑኝ ለምን አለ? ለምን ለምኑኝ አለ? ስለ እኛ እምነት ነው። እኛ ተጠራጣሪዎች ነን። እኛ ደስ የሚለን ስንናገር፣ ካልተናገርን የተሰማን አይመስለን፣ ካልጮህን ያዳመጠን አይመስለን። በዝምታ ውስጥ ይሰማኛል ብሎ ማመን እምነት ይጠይቃል፣ በጸጥታ ውስጥ። ስለዚህ በመናገር ስለምናምን፣ በመዳሰስ፣ በማየት፣ በመስማት፣ በመጨበጥ ስለምናምን እምነት የላችሁም እንጂ ሳትጠይቁኝ የሚያስፈልጋችሁን እሰጣችኋለሁ። ስለ እምነታችሁ ማነስ ግን ለምኑኝ፣ ችግር የለውም። ስትለምኑ ግን አለ። ስትለምኑ ግን ይኸው አንዳንድ ሰው ቅዳሴ የተቀደሰ ቅዳሴው ለሱ ልኩ አይደለም፣ አይመጥነውም። ስለዚህ ቅዳሴውን ይተውና የራሱን መቁጠሪያ አውጥቶ ቋ ቋ ቋ ቋ ያደረገ የራሱን ጸሎት ይጸልያል። ይሄ ነው መጠራጠር ማለት ይሄ ነው። ትልቁ እዛ ቅዳሴ ውስጥ እሱም አለበት። ያነ ልቦናውን ይመረምራል እግዚአብሔር፣ የሚያስፈልገውን ይሰጠዋል፣ የሚያስፈልገውን ያደርግለታል። እዛ ውስጥ ተካቷል። መላእክት አሉ፣ ምድራውያን ቅዱሳን አሉ፣ ሰማዕታት አሉ። በህብረት የሚደረግ ጸሎት ነው። ባይገባንም ነፍሳችን ትሰማዋለች። ሁሉን ትተን መቆም ሲገባን የራሳችንን ጸሎት እንጀምራለን። እንዲህ አይነት ሰዎች ስለሆንን ነው ለምኑኝ ያለ። በመጮህ ስለምናምን፣ በመጠየቅ ስለምናምን ለምኑኝ። ስትለምኑኝ ግን የዕለት እንጀራችንን ዛሬ ስጠን። እስኪ በሉት፣ የዕለት በሉ እንጀራችንን ዛሬ ስጠን። የሚገርም ነው። መቼ ስጠን? የምን እንጀራችንን? ቆጥሮታል። ሌላው አያስፈልጋችሁም፣ አትበሉትም። ጭንቀት ነው የሚለቅባችሁ። የ6 ዓመት ቢሰጣችሁ አሁን የት ታኖሩታላችሁ? ይነቅዛል፣ አይጥ ይበላዋል። በቃ አለቀልኝ። ከ6 ወር አንድ ወር ከጎደለ አለቀልኝ ነው የምትሉት። በጣም ከባድ ነው። ይሄ የ6 ወር ነው፣ ተጠቀም። ከዚህ ውጭ የለህም የሚባል አንድ ሰው ተላልቆ ነው የሚሞተው። እዛ አንተ ጋር ይሁን ፈጣሪ ግን በየዕለቱ ስጠኝ። አስተማማኝ እኮ ነው። እኛ ባንክ እናስገባ የለ እንዴ? ብራችን ስንፈልግ ሄደን እንወስድ የለ እንዴ? እግዚአብሔር ጋር መቀመጡን ለምን ጠላ ነው? ለምን አምጣው አሁኑ ነው ለምን እንለዋለን? የዕለት እንጀራችንን ዛሬ ስጠን። እንጀራ ይሄ ምንበላው የሚቦካውና የሚጋገረው ወይም ዳቦ ስንል ይሄ ምግቡ እሱ ብቻ አይደለም። የዕለት እንጀራ ኑሮ ነው። በየዕለቱ የምንኖረው ኑሮ ነው። የዕለት እንጀራ ቅዱስ ሥጋውና ክቡር ደሙ ነው ከፍ ሲል። ይሄ አይደለም። ይሄማ አሕዛብም ይመገቡታል፣ ችግር የለውም። ግን ምድራዊ በረከት ሲሆን በረከተ ሥጋ ስንለው አንዱ እሱ ነው። የዕለት እንጀራችንን ዛሬ ስጠን ማለት ምን ማለት ነው የሚለውን የሉቃስ ወንጌል ምዕራፍ 11 ላይ ተርጉሟል። ትርጓሜው ሉቃስ 11 ቁጥር 3 ላይ፣ የማቴዎስ ወንጌል ምዕራፍ 6 ቁጥር 11 ላይ የዕለት እንጀራችንን ዛሬ ስጠን ይላል። የሉቃስ ወንጌል ምዕራፍ 11 ቁጥር 3 ላይ የዕለት እንጀራችንን ዛሬ የሚለውን ሲተረጉመው ዕለት ዕለት ስጠን ይላል። ይገርማል። ዕለት ዕለት ሳታቋርጥ ስጠን አምላካችን። የሚያስፈልገንን ብቻ፣ የፈለግነውን አይደለም። የሚያስፈልገንን አንተ ታውቀዋለህ። የሚያስፈልገንን ብቻ። እኛ ለልጆቻችን የሚያስፈልጋቸውን ሳይሆን የምንፈልገውን ነው የምንሰጣቸው። አንዳንዴ ልብስ ስንገዛላቸው ረጅም ልብስ እንገዛላቸዋለን አይደል? ለምን ሲባል ለሕፃኑ እሱ አያስፈልገውም። የሚፈልገው በልኩ መልበሱን ነው። እኛ ግን ለምን ሲባል ሲያድግ አብሮት ያድጋል። አንድ ቀን ያማረ ልብስ ሳይለብስ ልጁ ያልቃል። ጫማም ስንገዛለት ሰፊ ለምን ሲያድግ ይስተካከላል። ወረቀት ምናምን ተጠቅጥቆ ነው የሚያደርጉ ጫማው።
እኛ የፈለግነው ነው እንጂ ልጁ የሚፈልገውን አይደለም የሚሰጠው። እግዚአብሔር ግን እንዲህ አይደለም። የሚያስፈልገንን ብቻ ነው የሚሰጠን። በየጊዜው ይሰጠናል። በየሰከንዱ፣ በየደቂቃው፣ በየዕለቱ። ዛሬ የሚያስፈልገንን ዛሬ፣ ነገ የሚያስፈልገንን ነገ። መግቦቱ ምንም አያቋርጥም። ምንም የከለከለን ስለፈለግነው ነው። እኛ ስለፈለግነው አይሰጠንም። ስላላስፈለገን ያስፈለገንን ነገር በፍጹም አይነሳንም። እግዚአብሔር የሚያስፈልገንን ይሰጠናል። የፈለግነውን ሁሉ አይሰጠንም። የዕለት እንጀራችንን ዕለት ዕለት ስጠን በየደረጃው። ጫማ 39 ቁጥር የሚያደርግ ሰው ከአንድ ዓመት በኋላ እግሩ ከፍ ይላል። ስለዚህ 40 ቁጥር ነው የሚያደርገው። አይ 39 ቁጥር ጫማ ለሚያደርግ ሰው የ6 ዓመት 39 39 ቁጥር ጫማ ገዝታችሁ 100 ጫማ ብትሰጡት ምን ይጠቅመዋል? እግሩ እኮ እያደገ ነው የሚሄደው። ይልቁኑ ከፍ ሲል እየቀየራችሁ ብትገዙለት ነው ይሻላል አይደል? እግዚአብሔርም እንደዚህ ነው የሚሰጠን። በልካችን ነው የሚሰጠን። በአእምሯችን ልክ፣ በጾታችን፣ በቤተሰብ ልክ፣ በአካባቢያችን፣ በእውቀታችን ልክ፣ በስልጣናችን። ለነ አባ የሚሰጠው ለእኔ አይሰጠኝም። ለሴቶቹ የሚሰጠው ለእኔ አይሰጠኝም። ለባለስልጣን የሚሰጠው ለተራው ሕዝብ አይሰጠውም። ለነጋዴው የሚሰጠው ለሸማቹ አይሰጠውም። በመጠኑ ነው የሚሰጠው እግዚአብሔር፣ በልኩ ነው የሚሰጠው። ካለዛ መተላለቅ ነው የሚሆነው። ካለዛ ከባድ ነው። በጋዝ ዕቃ ውሃ አትቅዱ፣ በዘይት ዕቃ ውሃ አትቅዱ። ዕቃው ዕቃ ነው። የቅቤ ዕቃ የዘይት ዕቃ ተብሎ ተቀምጧል። ስጦታው እንደዚህ ነው። እግዚአብሔር የአንዱን ወስዶ ለሌላው አይሰጥም፣ ቢቀበለውም አይጠቅመውም በፍጹም። ሰው ግን እንደዛ ነው የሚያስበው። መንጠቅ፣ መውሰድ፣ መንጠቅ ጊዜ ነው የሚጠይቀው የሚጠብቀው። በዚህች ጊዜ እንኳን ስንቶቻችን ተፈታተናል? ስንቶቻችን እነገሌ ስለሚጠሉ የነገሌን ቦታ ለመውሰድ በሐሰት እነገሌ እንዲህ ናቸው ለማለት የተነሳ ብዙ ሰው እኮ አለ። በውሸት ጊዜው ይደግፈኛል፣ ጊዜው ያግዘኛል ብሎ ጊዜ አይቶ ወዳጁን የሚከዳ ስንት ሰው አለ። ክፉ፣ በጣም ክፉ። እግዚአብሔር የማያይ የመሰለው አሁን ነው እንጂ መጠቀም የሚል ሰው አለ። ጊዜው እኮ አሁን ነው። ያውም ማተብ አስረን፣ ያውም ክርስትና ስም እያለን፣ ያውም የቤተክርስቲያን ሰዎች ሆነን በጊዜ ለመጠቀም ግርግር የሚያመቸው ለሌባ ብቻ ነው፣ ለክርስቲያን አያመችም። የጽድቅ ስራ ለመስራት ጥሩ ነው። የተራበን ለማብላት፣ ያዘነን ለማረጋጋት፣ አይዞ ለማለት እሱ ይጠቅማል። ለመዝረፍ ግን አይጠቅምም። ጊዜ የሚያዩ አሉ፣ ወቅት የሚያዩ አሉ። ነውር ነው። አያያዙን አይቶ ምናምኑን ቀማው እንደሚባል አያያዝ የሚያዩ አሉ። በፍጹም ከባድ ነው። አይሆንም። የአንዱ ለአንዱ አይሆንም። በልካችን ነው፣ በመጠናችን ነው የሚሰጠን፣ በየደረጃው ነው። ለምሳሌ አንድ ታሪክ ላስታውሳችሁ። ገድለ ጊዮርጊስ ላይ አንብቡት፣ ወይም ስንክሳር የሚያዝያ 23 ላይ አንብቡት። ገድለ ጊዮርጊስ በእያንዳንዳችሁ ቤት ሊኖር የሚገባ ገድል አንዱ የቅዱስ ጊዮርጊስ ገድል ነው። የኢትዮጵያ ገበዝ ታላቅ ሰማዕት ነው ቅዱስ ጊዮርጊስ። በረከቱ ይድረሰን በሁላችን። እና ቅዱስ ጊዮርጊስ ገድል ላይ ያቺ ድሃ ሴት ታስታውሷታላችሁ። ንጉሱ አምጥቶ የዛች ድሃ ሴት ቤት ውስጥ ቅዱስ ጊዮርጊስን አሰረው። በረሃብ ይሙት ብሎ አስቦ ማለት ነው። ለዛች ድሃ ሴት ምን አደረገላት? እሱን አልነግራችሁም። ረሃቡን እንዴት አለፈው? እሱን አልነግራችሁም። እኔ የፈለግኩት አንድ ነገር አደረገላት ብቻ። ታስሮ እዛ ምሰሶዋ ላይ ታሰረ፣ ጎጆ ቤት ውስጥ አውጥተው ከከተማ በጣም ድሃ የሆነች ምስኪን ሴት ፈልገው ምታበላው የሌላት በረሃብ ይሙት ብሎ እዛ አሰሩት። እና እግዚአብሔር የቸርነቱ ስራ ሰራለት። ምንድን ነው እሱ? ፈልጋችሁ አንብቡ። ከዛ በጣም ገረማትና አንተ በእውነት አምላክ ነህ እንጂ ሰው አይደለህም ብላ ወድቃ ሰገደችለት። በፍጹም እኔ አምላክ አይደለሁም፣ እኔ የአምላክ ባሪያ ነኝ አላት። እንደዛ ከሆነማ አንድ ልጅ አለኝ ብላ ጎትታ መጣችው። የፈለግኩት እሱ ነው። ድብልብል ነው ልጁ፣ ከሰው ደብቃው ነው የምታኖረው። ይሄ ልጅ አራት አይነት የሚታዩ ህመሞች አሉ። አንዱ አይኑ አያይም፣ ሁለተኛ ጆሮ አይሰማም፣ ሶስተኛ አንደበቱ አይናገርም፣ አራተኛ ሽባ ነው፣ እጁና እግሩ አይጨብጥም፣ አይራመድም። ምን አይነት ፍጡር ነው! እግዚአብሔር ከዚህ ይሰውረን። በእውነት መፈተን ከባድ ነው እና ይሄን ደብቃ ታኖረው ነበር። ይሄው ይሄ ልጅ አለ አድንልኝ ብላ ወጣችው።
ታሪኩ ስታነቡት ታለቅሳላችሁ። በተረጋጋ ሁኔታ ብታነቡት ገድሉ ላይ ማለት ነው። እና በጣም አዝና ተንሰፍስፋ ለማንም ያላሳየችውን ለእሱ አውጥታ አሳየችው። ይሄ ልጄን አድንልኝ አለችው። አይኑ አያይም፣ ጆሮ አይሰማም፣ አንደበቱ አይናገርም፣ እጁ አይጨብጥም፣ እግሩ አይራመድም፣ መሬት ላይ ይንከባለላል። ሕፃን ነው። ቅዱስ ጊዮርጊስ ጸለየ፣ ወደ እግዚአብሔር አመለከተ። ከዓይኑ ሁለት ትልልቅ የእሳት አሎሎ የሚመስል ነገር ወደቀና የዛ ሕፃን ዓይን በራለት ይላል። እና በጣም ደስ አላት። ጥሩ አመስግኑ፣ በደንብ አመስግኑ። እና በጣም ተደሰተች፣ ያልጠበቀችው ስለሆነ በጣም ደስ ብሏት በል እንደጀመርክ አለችው። እጁንም እግሩንም ልጁን አቅፋ ፊቱ አደረገችና ይኸው ጆሮ አንደበቱን ዓይኑን እንዳበራለት መላ አካሉን ፈውስልኝ አለችው። በቃ አላት ቅዱስ ጊዮርጊስ፣ በቃ ለዛሬ ይበቃል አላት። የሚገርም ነው። እሷ የፈለገችው ሙሉ አካሉ እንዲድን፣ ለሕፃኑ የሚያስፈልገው ደግሞ በዛ ወቅት ማየት ብቻ ነው። በቃ አላት። የፈለግሽውን አይደለም የሚያስፈልገውን ነው ለልጁ የተደረገለት። የሚያስፈልገው አይኑ እንዲያይ ብቻ ነው። ይሄንን ልጅ ግን በሌላ ጊዜ እኔ ስፈልገው ታመጪዋለሽ አላት። እናንተ ብትሆኑ ይዛችሁ ትሄዳላችሁ። በቃ ብላችሁ ምን ጀምሮ ማቋረጥ ነው? ትጨርስ እንደሆነ ጨርሰው ግብ ግብ ነው የምትገጥሙት። ለምን ታሳቅቀኛለህ? በል እንጂ እግሩ ላይ ወድቃችሁ እሪ ነው የምትሉት። ምትገርም ነች። እሺ አለች። ለመጀመሪያ ጊዜ ከወለደችው ጀምሮ በዓይኗ አየችው፣ አያት። ዓይን ላይ ተያዩ። የእናትና የልጅ ደግሞ መተያየት በጣም ይገርም ነው። ፍቅሩ የተለየ ነው። በቃ እሱ ነው እኮ የእናትን ልጅ የእናትን ፍቅር ወደ ልጅ የልጅን ወደ እናት የሚያስገባው እሱ ነው። ስታጠባው እንኳን አይኑን ነው የምታየው። በአይን ነው የሚግባቡት። እና በጣም ደስ አላት። አስቀመጠችው። ታሪኩን ላሳጥረውና ዱዲያኖስ ቅዱስ ጊዮርጊስን መሸንገል ጀመረ። እባክህ ሕዝቡ በአንተ ምክንያት እየጠፋ ነው። ለምንድን ነው ለጣዖት የማትሰግደው? ለምንድን ነው እግዚአብሔርን የማትክደው? ለምን እንዲህ ታደርገኛለህ አለው። ብዙ ታሪክ አለው። እሺ ሕዝቡን ሰብስብልኝና አለው ቅዱስ ጊዮርጊስ፣ ለአንተ ላቆምከው ምስል ለጣዖቱ ለአጵሎን እሰግዳለሁ፣ እግዚአብሔርንም ክጄ እናገራለሁ፣ እመሰክራለሁ። ግን በአደባባይ ሕዝቡን ሰብስብልኝ፣ አጵሎን በሚመለክበት ጣዖቱ በሚመለክበት ድንኳኑ ባለበት ስፍራ ሰውን ሰብስባል። ደስ አለው ዱዲያኖስ። በአዋጅ ሕዝቡን ሰበሰበ። ቅዱስ ጊዮርጊስ ምስክርነት ሊሰጥ ነው ጣዖቱ ትክክል እንደሆነ። ሕዝቡ ሁሉ ሰማ። በነቂስ ወደዛ መንጎድ ጀመረ። ያቺ እናት ሰማች። ቀጠሮ ነበራት የቀረው አካሉ እንደሚፈወስ። አሁን ግን ምን ሰማች? ቅዱስ ጊዮርጊስ እኮ ካደ። ደግሞ ተጨማምሮ አይደል ወሬ የሚነገሩ? በቃ ካደ እኮ አሁን ባለስልጣን ሊያደርጉት ነው። በቃ አጵሎን አምላክ ነው እግዚአብሔር አምላክ አይደለም ብሎ ሊመሰክር ነው አላት። ደነገጠች። ልጄስ አለች፣ የያዝነው ቀጠሮስ ምን ሊሆን ነው? ተሸክማ ሕፃኑን ማንም ሳይቀርባት አደባባይ መጣች። አንብቡት ገድሉን። ይሄ ተራ ተረት አይደለም። መጣች፣ ህዝቡ ፊት አስቀመጠችው። ታነባለች፣ ታለቅሳለች። ቅዱስ ጊዮርጊስ ፊት ለፊት ወጣ። ሊናገር ነው አሁን አጵሎንን አምልኩ ብሎ ንጉሡ እንዳሰበው እግዚአብሔርን ክዶ ሊመሰክር ነው። ሕፃኑን አየው። አንተ ብላቴና አለው ከርቀት። ምኑ ጆሮ አይሰማም ነበር፣ አይኑ ብቻ ነው የሚያየው። አንተ ሕፃን ብሎ ሲጣራ ሰማው በጆሮ። ከመቅጽበት ጆሮ ተከፈተ ማለት ነው። እፈልገዋለሁ እፈልገዋለሁ ሲያስፈልገኝ ታመጪዋለሽ ብሏታል። መንፈስ ቅዱስ ነው ነርቶ ያስመጣት። አሁን አንተ ብላቴና ና እፈልጋለሁ ሲለው በጆሮ ሰማ፣ በእግሩ አፈፍ ብሎ ቆመ። እየሮጠ ወደ ቅዱስ ጊዮርጊስ መጣ። ስንት በሽታ ነበር አለበት ያልኳችሁ? ስንት ነበር? አይኑ አይ፣ ጆሮ አይሰማ፣ እጁ አይጨብጥም፣ እግሩ አይራመድም፣ አፉ አይናገርም። አሁን ስንቱ ዳነ? አይኑ አይቷል፣ አንድ፣ ጆሮ ሰምቷል፣ ሁለት፣ እግሩ ተራምዷል። ስንት ይቀራል? ሁለት ይቀራል አይደል? መጣ ወደ ቅዱስ ጊዮርጊስ። እናትየው ገርሟታል። ህዝቡ ሁሉ ደንግጧል። ያውቀዋል ያንን ሕፃን። ንጉሱ ምን ሊሆን ነው ብሎ ያስባል። ና ወደዛ ድንኳን ግባና አለ። ያን ጣዖቱን በጣዖቱ ላይ አድሮ ሰይጣን ነው የሚያናግረው። አጵሎንን የቅዱስ ጊዮርጊስ አምላክ ወይም የእግዚአብሔር ባሪያ ቅዱስ ጊዮርጊስ ይፈልግሃል በልና እየጎተትክ አምጣው አለው። ጣዖቱን ማለት ነው። ሕፃኑ ሄደ፣ እጁ ሰራ፣ ያዘው። የቅዱስ ጊዮርጊስ አምላክ ወይም የእግዚአብሔር ባሪያ ቅዱስ ጊዮርጊስ ይፈልግሃል ና ብሎ ሲጎትተው ወደቀ ይላል ጣዖቱ። አንደበቱ ተናገረ። መጨረሻ ላይ ሰይጣኑ መጥቶ በመንፈስ ቅዱስ ጊዮርጊስ ፊት ላይ ወደቀ። እኔ አምላክ አይደለሁም፣ በጣዖቱ ላይ አድሬ የማናግራቸው እኔ ነኝ እያለ ለፈለፈ ይላል። ያ አካባቢ በሙሉ ተረበሸ። ምን ሆነ? እሱን አልጨርስላችሁም። እኔ የፈለግኩት የሕፃኑን ነው። ስፈልገው ይመጣል። ለዛሬ ግን የአይኑ መዳን ብቻ ምን ይሆናል አለ ይበቃል። አይ ይገርም ነው። በጊዜው ነው የሚሰጠው እሱ። ምዕመናን እግዚአብሔር የሚያስፈልገንን ሰጥቶናል። የፈለግነውን ሁሉ ካላደረገልን ብለን ግብ ግብ እንገጥማለን። ሲሰጠን ግን አናውቅም። ለዚህ ወቅት፣ ለዚህ ዕለት፣ ለዚህ አቋማችን የሚያስፈልገንን ሰጥቶናል። እናቱ የፈለገችው ሙሉ አካሉ እንዲድን ነው የዛ ጊዜ። የዛን ቀን ግን የሚያስፈልገው አይኑ ብቻ ነው። ለምን እንዳስፈልገው ታውቃላችሁ? የዛን ጊዜ ጣዖቱን እንዲያፈርስ ና ሲለው እንዴት ያየዋል? የዛኔ እንዲያየው ስለፈለገ ነው። ሲጠራው እንዲያየው ስለፈለገ ለዛ ጊዜ ነው ያመቻቸው አይኑን ማለት ነው። በየተራው ሁሉንም ነገር አደረገው። እግዚአብሔር የሚሳነው ነገር አለ? በቃ ጠብቁታ። ለምን አይሰማኝም ትሉታላችሁ? ለምን ረስቶኛል ትላላችሁ? ጠብቁት። እየሰጣችሁ ነው፣ እየሰጠን ነው፣ እያኖረን ነው። ሁለት ምሳሌዎችን ተናግሬ ትምህርቴን አጠቃላለሁ። አንዱ ከመጽሐፍ ቅዱስ ነው። አንዱን ደግሞ ብነግራችሁ ከስንክሳር ነው። ስንክሳርንም አንብቡ። አሁን ልጆቻችን ላይ ባሉ ስልኮችን download አድርጎ ማየት ይቻላል። ስንክሳር አሁን አይደለም፣ አሁን አይደለም። በአማርኛ ጽፈን የምንፈልገውን ነገር በሙሉ download ማድረግ እንችላለን። አማርኛን ስለሚቀበል ጎግል ማለት ነው። ሌላ ስራ ከምንሰራበት ስልኮቻችን መጠቀም ይቻላል። አንዱ ኦሪት ዘጸአት ምዕራፍ 16 ነው። ዘጸአት 16 ላይ ሙሴን እግዚአብሔር እንዲህ አለው። እግዚአብሔርም ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላችኋለሁ፣ ሕዝቡም ወጥተው ለዕለት ለዕለት የሚበቃቸውን ይልቀሙ አለው ይላል። ልፈትናቸው ነው እስራኤላውያንን አለ። እግዚአብሔር ሳይደግስ ምንድን ነው የምትሉት? አይጣላም። የሚገርም እኮ ነው። ሳይደግስ ይጣላል ማለት ሳይሆን እግዚአብሔር ሳይደግስ አይጣላም ማለት በፈተናዎቹ ውስጥ ሁሉ መውጫ አለው ለማለት ነው። ያመቻችልናል። ሳንጠቀም መውጫውን ተረጋግጠን እናልቃለን እንጂ አለው እግዚአብሔር መውጫ ማለት ነው። በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደተጻፈው ከፈተናዎቹ ሁሉ ጋር መውጫውን ይሰጣቸዋል። እና እፈትናቸዋለሁ። ስፈትናቸው በሕጌ መሄድ አለመሄዳቸውን ለማረጋገጥ ነው። ከሰማይ እንጀራ አዘንብላቸዋለሁ አለ። ለእስራኤል በሙሉ በየዕለቱ አዘንብላቸዋለሁ። ሲለቅሙ ግን የዕለት የዕለት ብቻ ይልቀሟል። ከባድ ፈተና ነው። ከዚህ ስትወጡ ዳቦ ይዘንባል፣ ግን የምትለቅሙት የዛሬን ብቻ ነው። አንድ ቤተሰብ ሶስት ካለ ሶስት ዳቦ፣ አምስት ከሆናችሁ አምስት ዳቦ ብለው አሁን አባ ቢነግሩ እዚሁ ነው የምንክደው። አይ አባ ዳቦ ይውረድ እንጂ አለቃቀሙን እኛው ነን የምናውቀው ነው። እሱን አይንገሩ፣ ዝም ብለው ነው የሚደክሙት ነው የምንላቸው። እና ወጣ ስንል ብናየው ደውለን ኧረ ፌስታል ማዳበሪያ ይዘናል፣ አገሩ ሁሉ ዳቦ በዳቦ ሆኗል። ማን ለሶስት ቤት ሶስት ነን ሶስት ብቻ ይዤ ልግባ የሚል የለም። እስራኤል ከባድ ፈተና መጣባቸው። አዘንብላቸዋለሁ የዕለት የዕለት ልቀሙ። ይሄን ፈተና ያልፉት ይሆን? እኔው ኦሪት ዘጸአት ምዕራፍ 16 ቤታችሁ አንብቡት። በአንድ ትልቅ company ውስጥ 300 ሰራተኞች ቢኖሩ ከ300ዎቹ ሰራተኞች እናንተ አንዱ ብትሆኑ company ው ድሮ ደሞዝ የሚከፍላችሁ በሂሳብ ክፍል ወይም በባንክ ነበር። አሁን ግን አዳራሹ ውስጥ አመጣችሁ 300ችሁን። አዳራሹ መሀል ላይ ትልቅ በርሜል አመጣ። ይሄ ቆሻሻ ገንዳ በርሜል ትልቅ ሰፊው ሊሆን ይችላል። ያለውን ብር እዛ ላይ ዘረገፈና በሉ እንግዲህ የአዳራሹ ቁልፍ ይኸውና እያንዳንዳችሁ ደሞዛችሁን እየቆጠራችሁ ደሞዛችሁን ብቻ እየወሰዳችሁ ውጡ፣ መጨረሻ አዳራሹን ቆልፉ ይላል። የአንድ ሰው ደሞዝ 10,000 ነው፣ የአንዱ 30,000 ነው፣ የአንዱ ደግሞ 345 ብር ነው። እና 345 ብር የሆነ ደሞዙ አሁን 300 ከዚህ 10 10 ከዚህ 5 ብር ከዚህ ወስዶ የሚወጣ ይመስላችኋል? በዚህ ሳይፈትነን ነው የምትሉት፣ እርግጠኛ ነኝ። እኔ ሰው እዛ የገባ ሰው ሁሉ የሚወጣ አይመስለኝም፣ ይተላለቃል። ምክንያቱም አንዳንዱ ይተኛበትና ከዚህ መልስ የኔ ነው ሊል ይችላል። ደሞዙን አይደለም ያስበው፣ እንደውም ይሄን ሰውዬ ዛሬ ያገኘ ነው። ማንም ደሞዙን ብቻ ለቅሞ አይወስድም። ፈተና አጠገባችን እስኪደርስ ነው ንጹህ የምንሆነው እንጂ ወይ የሚመስለን ከመጣ ግን ከባድ ነው። እግዚአብሔር ይጠብቀን። በእውነት በጣም ከባድ ነው። አንዳንድ ታማኞች በሚሰሩት ስራ የሚጨንቃቸው ሰዎች ስላሉ ማለት ነው። ይሄን ያህል ብር ለፖሊስ ሰጠ ከመሬት አግኝቶ ሲባል እንዴት ይሰጣል? እጁ ላይ ገባለትም፣ ይሄማ ለዘላለም አያልፍለትም የሚል ሰው አለ። ለአንተ አይደለም የሰጠው እግዚአብሔር፣ ለዛ ሰው ነው። እዛ ሰው እጅ ላይ ነው የጣለው። አንተማ ክፉ ስለሆንክ አላገኘኸውም። ግን የሚፈተኑ ሰዎች አሉ። እንዴት የሚሉ በሰው ገንዘብ ማለት ነው። እጁ ላይ ከገባለት በኋላ ይላሉ። እና ያ ሰውዬ እኮ ገብቶ ሊሰቀል ይችላል። ገንዘብ የጠፋብኝ ብሎ ተገኘልኝ ሲባል እኮ ህይወቱ ነው የሚተርፈው። ማን ያውቃል? ሙሴ እንዲህ ይሆናል፣ በስድስተኛው ቀን ያመጡትን ያዘጋጁ። እግዚአብሔር ነው የሚላቸው። በስድስተኛው ቀን ያመጡትን ያዘጋጁ፣ ዕለት ዕለትም ከሚለቅሙት ይልቅ 2 እጥፍ ይሁን። በስድስተኛው ቀን ደግሞ ምን ይሁን? ሰባተኛው ቀን ሰንበት ስለሆነ በሰንበት መና አይወርድም፣ የእረፍት ቀን ስለሆነ። ስለዚህ ቅዳሜ ማን ነው ዓርብ ዕለት የቅዳሜንም ልቀሙ አላቸው። ፈቀደላቸው። ቅዳሜ ብቻ እጥፍ ልቀሙ፣ የቅዳሜን ይቅርታ፣ ዓርብ ዕለት የቅዳሜን እጥፍ ልቀሙ፣ ቅዳሜ ስለማይወርድ። ሌላ ጊዜ ግን የዕለት የዕለት ብቻ እንዳታሳድሩ እንዳታተርፉ አላቸው። ሙሴ ክፉዎች መሆናቸውን ስላወቀ ከእግዚአብሔር የተቀበለውን ጥቅል መመሪያ ወስዶ ዝርዝር መመሪያ ደግሞ ወጣ፣ ለእነሱ እንዲገባቸው። እንደዚህ አላቸው፣ እግዚአብሔር ያዘዘው ነገር ይሄ ነው፣ ገብቷችኋል አላቸውና እያንዳንዱ የሚበላውን ያህል ይልቀም ነው ያላቸው። የሚበላውን ያህል ይልቀም፣ እያንዳንዱ የሚበላውን ያህል ይልቀም። በድንኳኑ ባሉት ነፍሶች ቁጥር ለአንድ ሰው አንድ ጎመር ብቻ ውሰዱ፣ አንድ መስፈሪያ። በቤት ውስጥ 10 ሰው ካለ 10 ዳቦ ብቻ ውሰዱ ማለት ነው። በቤት ውስጥ 5 ሰው ካለ ስንት ዳቦ ይወስዳሉ? 5። የሰኞ 5፣ የማክሰኞ 5። በየዕለቱ ሂዱ ልቀሙ፣ ግን የዕለቱን ብቻ ውሰዱ አላቸው። ሙሴ ምንም ከእርሱ አንዳች አታስቀሩ አለ፣ አታትርፉ፣ የወሰዳችሁትን ተመገቡ። አንድ ዳቦ የማይጨርስ ደግሞ ግማሽ ውሰድ፣ ምንም እንዳታስተርፉ አላቸው። ነገር ግን ሙሴን አልሰሙትም ይላል። ቅድም እንዳልኳችሁ አባ እንደማንሰማው አይ ሙሴ አሉ፣ ትቀልዳለህ፣ እስቲ ውረድ። አልሰሙትም ሙሴን። ነገር ግን ሙሴን አልሰሙትም። አንዳንድ ሰዎች ከእርሱ ለነገ አስቀሩ። ልብ አሉ። ነገ ባያወርድስ አሉት እግዚአብሔር። ማመልከቻ አስገብተው አውርድልን ብለው አይደለም፣ ራሱን አውርድላችኋለሁ ያለው። ቢያስቀርስ መብቱ ነው፣ ምን አገባቸው? ቢያስቀርብንስ ብለው አሰቡ። ስለዚህ ከነገ ለነገ ብለው አስቀሩ። እርሱም ተላ ሸተተ ይላል። ያስቀሩት የብዙ ሰዎች ሀብት ንብረት ተልቷል፣ ሸቷል። ለነገ ተብሎ ለ20ና ለ30 ዓመት ተብሎ የተቀመጠው የተከማቸው ተላ ሸተተ። የዕለቱን መመገብ ሲገባቸው ሰበሰቡት የዕድሜ ልክ ብለው ተላ። የእስራኤላውያን ሕይወት ይሄ ነው። የዕለት ብቻ ውሰዱ። ተጠራጠሩት። በየዕለቱ አዘንብላቸዋል አላቸው። ጥፋታቸው ሁለት ነው። አንደኛ ማስተረፋቸው፣ ሁለተኛ ቅዳሜ ዕለትም ደግሞ ባዶ ዘንቢል ይዘው ወጡ። ዓርብ ዕለት የቅዳሜን ለቅመዋል አለ ቤታቸው። ቅዳሜም እስቲ check እናድርግ ደግሞ ብለው ወጡ። ስግብግቦች ናቸው። እንደውም እግዚአብሔር ምን አላቸው ይላል፣ በሰባተኛው ቀን እንዲሆነ ከሕዝቡ አንዳንድ ሰዎች ሊለቅሙ ወጡ፣ ነገር ግን ምንም አላገኙም ብሏላ፣ አላወርድም ብሏል። ዓርብ ዕለት ነው እጥፍ ልቀሙ ያላቸው። እግዚአብሔርም ሙሴን ትእዛዞቼንና ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ? እስከ መቼ ነው የምትጠራጠሩ? እስከ መቼ ነው እንደምመገባችሁ የማታምኑብኝ? እስከ መቼ ነው እኛ ራሳችን ለእኛ እናውቃለን የምትሉኝ? እስከ መቼ ነው ለራሳችሁ የ20 30 ዓመት እቅድ እያቀዳችሁ ሌላውን እያስራባችሁት እየገደላችሁት ሌላውን እያፈናቀላችሁት ለሚቀጥለው የምትሉት እስከ መቼ ነው? እስከ መቼ ነው የማታምኑኝ? እኔ እስከ መቼ ነው በእኔ መግቦት የማትተማመኑት አላቸው። እስከ መቼ ነው በእግዚአብሔር ላይ የምናምፀው? እስከ መቼ ነው የሌላውን የምንሰበስበው የራሳችን መብላት አቅቶ ነው? እስከ መቼ ነው ከዕለት እየዘለልን ከእግዚአብሔር ጋር የምንጋጨው? የፈለግነውን ሁሉ እንዲያደርግልን የምንመኘው እስከ መቼ ነው? የሚያስፈልገንን ብቻ ነው የሚሰጠን እግዚአብሔር። የሚያስፈልገን ብቻ ነው የሚጠቅመን። ደጃች ውቤ የተባሉ ባለስልጣን ተናግረውታል እንደተባለው በአፄ ቴዎድሮስ ዘመን ደጃች ውቤ ገንዘብ ብዙ አከማችተው ንጉሱ አውጡ አላቸውና ያከማቹትን ገንዘብ ተቆፍሮ ሲወጣ ብዙ ገንዘብ ነው። ደጃች ውቤ ይሄን ሁሉ ያን ያህል ገንዘብ ምን ይሁን ብለህ ነው ደብቀህ ያስቀመጥከው አሏቸው። ጃንሆይ ለክፉ ቀን ይሆነኛል ብዬ ነው አሉ። ለምን ቀን ይሆነኛል ብዬ ነው አሉ? ለክፉ ቀን። ከዛ አፄ ቴዎድሮስ የመለሱት መልስ ነው የሚገርመው። ምን አሉ አፄ ቴዎድሮስ? ደጃች ውቤ የሰበሰብከውን ገንዘብ የምትበላበት ከሆነማ ክፉ ቀን የት አለ? ያ ቀን ክፉ እንዴት ሊሆን ይችላል አሏቸው። ለክፉ ቀን ይሆነኛል አልክ። ለክፉ ቀን ይሆነኛል ያልከውን በክፉ ቀን የምትመገበው ከሆነ ያ ቀን ክፉ ቀን አይደለም። ክፉ ቀን ከመጣማ ጠርጎ ነው የሚወስድ። ለክፉ ቀን ብሎ አይቀመጥም። ክፉ ከክፉ ቀን ያድነን ነው የሚባለው እንጂ ለክፉ ቀን ይሆነናል። አንዳንድ ሰዎች 70 ሚሊዮኑ የኢትዮጵያ ሕዝብ ይጠረጋል ይላሉ። 30 ሚሊዮን ይቀራል። ከዛ የማይነቅዝ እህል ምናምን ምናምን አከማቹ፣ የድንጋይ ወፍጮ በየቤታችሁ፣ ምክንያቱም ወፍጮ ምናምን መፍጨት አይችልም። ይሄን አከማቹ፣ ህዝቡ ያልቃል፣ እናንተ ትተርፋላችሁ። እንደው እግዚኦ ነው እንጂ የሚባለው አሁን ጉድጓድ ውስጥ እህል ቀብሮ ህዝብ እስኪያልቅ መጠበቅ ይቻላል? እንዲህ አይነት ሃይማኖት አለ? ሌላው ያልቃል፣ አንተ ብቻ ትተርፋለህ ሲባል እግዚአብሔር ይገስጽ ነው መባል ያለበት እንጂ የሌላው ማለቅ ለእኔ መትረፍ ምንድን ነው? እንዴት ሆኜ ነው ተረፍኩ ብለው ሌላው አልቆ ሌላውንም እኔንም ከማለቅ ይሰውረን ብሎ መጮህ ነው እንጂ ይሄን የሚሰብኩን አሉ። ያልቃል፣ የኢትዮጵያ ሕዝብ ይጠረጋል ይሉናል። ይሄን የሚነግረን መች አጣን? የማቴዎስ ወንጌል ምዕራፍ 24 ላይ ተነግሮናል እኮ ተነግሮናል። የመጨረሻው ዘመን ያስጨንቃል። ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ ጦርነት ይሆናል አለም። በቃ ነገረን። ይሄ ምንም ማለት አይደለም። እናንተ አንድን ሰው ሰክሮ በጣም እየተንገዳገደ ወደ መኪናው ገብቶ መንዳት ሲሞክር ስትመለከቱት ሰክሯል፣ መራመድ ሁሉ አይችልም። መኪና ውስጥ ገብቶ መንዳት ይሞክራል። አይ የሰውዬ ትንሽ ሄዶ ሊጋጭ ወይ ሊገለበጥ ይችላል ብትሉ ነብይ ነው? ነብይ ናችሁ እናንተ? ከምታዩት ተነስታችሁ ነው አይደል? ነብይነት ያስፈልጋል። የኢትዮጵያ ሕዝብ ይባላል ይገዳደላል ማለት ነብይነት እኮ አያስፈልግም። ተከፋፍለናል እኮ በመታወቂያ የገሌ ብሔር የገሌ ብሔር ተባብለን። ስለዚህ ይህ ህዝብ አያልቅም እንዴ? ሰዎች ምልክቱን እያዩ ነው የሚነግሩ። በዚህ ከቀጠልን ያልቅልናል። ከተከፋፈልን አዎ እርስ በርሷ የምትለያይ መንግስት አትጸናም ብሏል ራሱ አምላካችን። አንተ የገሌ አንተ የገሌ ከተባባልን ያልቅልናል። ይሄን አይተው ይነግሩናል፣ ታልቃላችሁ ይሉናል። አዎ በስራችን በዚህ ከቀጠልን ነው ለክፉ ቀን። ሁለተኛው ምሳሌ መጽሐፈ ስንክሳር የመጨረሻ ምሳሌ ነው። ይሄ ግንቦት 8 ቀን የሚነበብ ነው። ስንክሳር ላይ እናንተ አንብቡት። የወፍጮ ድንጋይ እየጠረበ ለግርሽ እየሸጠ ሁልጊዜ በመጠኑ እየተመገበ ድሆችን እና ጦም አዳሮችን ይመግባቸዋል። የተረፈውን ፍርፋሪ ለውሾች ይጥላል። ለነገ ብሎ ምንም አያስቀርም ይላል። አውሎጊስ የተባለ ሰው ነው። ለነገ አያስቀርም። ይህ አውሎጊስ ድሃ ነው። የድሃ ድሃ የሚባል ሰው ነው። የድንጋይ ወፍጮ እየሰራ የሚሸጥ ሰው ነው። በማለዳ ይነሳል፣ ወደ ተራራ ይወጣል። ትልቅ ድንጋይ ጠርቦ ያወጣል። ለወፍጮ ድንጋይ የሚሆን ወደ መንደሩ መጥቶ ያንን ድንጋይ ይጠርብና ወፍጮ አድርጎ ይሰራዋል። ያን ድንጋይ ተሸክሞ ወደ ገበያ ይሄዳል። ከዛ ለአንድ ግርሽ ወይም ለአንድ ብር ይሸጠዋል። በሸጠው ገንዘብ ምግብ ይገዛል። የሚገርም ነው። ሙሉ የገዛውን ምግብ ለድሆች ይመግባል። ከድሆቹ የተረፈውን ትንሽ እሱ ይመገባል። ሌላውን ውሾችን ደግሞ ያበላል። የመንደሩ ውሾችን፣ የመንደሩን ድሆች፣ የመንደሩን ውሾች ይመግባል። ምን እያደረገ? ድንጋይ እየተሸከመ። ሁለቴ ነው የሚሸከመው ድንጋዩ። አንድ ጊዜ በድንጋይነቱ ይሸከመዋል፣ ሁለተኛ በወፍጮነቱ ይሸከመዋል። ጠርሞ እንዳለ ይሸጣል። በዛ ባለው ገንዘብ ምግብ ይገዛል። አያስቀርም፣ ለነገ አይልም። ሁሌ ህይወቱ እንደዚህ ነው። ድንጋይ ይጠርባል፣ ሄዶ ይሸጣል፣ ምግብ ይገዛል፣ ለድሆች ይሰጣል።
ባዶ ይሆናል። እንደገና ደግሞ ድንጋይ ይጠርባል። ምን አይነት ሰው ነው? አባ ዳንኤል የሚባል አባት ታሪኩ በጣም የሚያሳዝን ነው። በጣም ታላቅ ጻድቅ አባት ነው አባ ዳንኤል። የነገስታት ልጆችን እስከ ማመንኮስ ደረጃ የደረሰ ነው። ትልቅ አባት ነው። አንድ ቀን ይሄን ሰውዬ አየው፣ ድሆችን ሲያበላ። አውሎጊስ ይባላል። የአውሎጊስ ህይወቱ እንዴት ነው ብሎ ጠየቀ። በቃ ድንጋይ እየጠረበ እጁ እግሩ በሙሉ እስከሚበሳሳ ድረስ፣ እስከሚቆራረጥ ድረስ ሰውነቱ የተቀዳደደ ልብስ ለብሶ ደም በደም ሆኖ ድንጋይ እየጠረበ ድሆችን እየመገበ ይኖራል። የሚገርም ነው አለ አባ ዳንኤል። ወደ በዓቱ ሲመለስ ወደ እግዚአብሔር ጸለየ። አባ ዳንኤል ምን ብሎ ጸለየ? ፈጣሪ ይሄን ሰውዬ ባለጸጋ አድርግልኛል እባክህ። በድህነቱ እንደዚህ ከሰራ ባለጸጋ ሲሆን አንደኛ እሱም ያርፋል ድንጋይ ከመጥረብ እና የሚመግባቸውንም ድሆች ሰፊ ያደርጋል፣ አገልግሎቱን ይጨምራል እና ባለጸጋ አድርገው አለ። እግዚአብሔር በሕፃን አምሳል ተገለጠለት ለአባ ዳንኤል። አባ ዳንኤል የለመንከውን ልመና ሰምቻለሁ፣ ይህን አውሎጊስን ባለጸጋ ላድርገው አለው። አዎ። ባለጸጋ አድርጌው ቢክድስ፣ ይሄ የለመደው ስራ ቢተውስ አለው። ትዋሰዋለህ አለው። አዎ እኔ እዋሰዋለሁ። ይህን እየሰራ በዚህ ገንዘብ ባለጸጋ ሲሆንም አብዝቶ ነው የሚሰራው። ስለዚህ እዋሰዋለሁ አድርገዋል። እግዚአብሔር ቸር ነው፣ ከቅዱሳኑ ጋር ይነጋገራል እና ግንቦት 8 ቀን ስንክሳር አንብቡት። እሺ አለው። አባ ዳንኤልም ወደ ተግባሩ ሄደ። እግዚአብሔር በተናገረው መሰረት አውሎጊስ በጠዋት ተነስቶ ድንጋይ ለመፈንቀል ወደ ተራራ ወጣ። እንደለመደው ድንጋዩን መረጠና ያን ድንጋይ ፍንቅል ሲያደርገው ድስት ሙሉ ወርቅ አገኘ ይላል። እግዚአብሔር ከመቅጽበት ነው አንድ ሰው ላንሳው ካለ ድስት ሙሉ ወርቅ አገኘ ይላል። ደነገጠ። ከዛ በኋላ ያለው ታሪኩ አልተጻፈም እንጂ ያን ብር ተሸክሞ ወደ ቤቱ ሄደ። ድሮ ድንጋይ ይጠርባል፣ ወፍጮ ይሰራል፣ ወደ ገበያ ይሄዳል። ብር እጁ ላይ ሲገባ ምግብ ነበር የሚገዛው በሙሉ እና ለድሆች ይሰጣል። አሁን ወርቅ እጁ ላይ ገብቶ ምግብ አልገዛም፣ ወደ ቤቱ ሄደ። ሲያስብ ይሄን ሁሉ ብርና ወርቅ ምን ላድርገው አለ። መጨነቅ ጀመረ። ድሆቹን መመገብ አቆመ ለተወሰነ ጊዜ። በጣም ማብሰልሰል ጀመረ። አሃ አለ። አሁን በሚፈልገው ሳይሆን በሚያስፈልገው መጠን እያኖረው ነበር እግዚአብሔር። የሚፈልገው ፍላጎቱ ወጣ። ያን ጊዜ ስልጣን በገንዘብ ይሸጥ ነበር። ቁስጥንጥንያ የሚኖረው ንጉስ፣ የቁስጥንጥንያ ንጉስ ብር ያመጡ ሰዎችን ይሾማቸው ነበር። ይህን ስለሚያውቅ አውሎጊስ በዚህ ብርማ መሾም አለብኝ ብሎ ብሩን ይዞ ወደ ቁስጥንጥንያ ሄደ። ወርቁን ተሸክሞ ለቁስጥንጥንያው ንጉስ ሰጠው። ታሪኩ ባጭሩ የቁስጥንጥንያ ንጉስ ደግሞ የሰራዊት አለቃ አድርጎ ሾመው ይላል፣ ጀነራል። ያን ወፍጮ ወቃሪ ሰው፣ ምንም ልምድ የሌለው ሰው ብርና ወርቅ ስለሰጠ ብቻ ጀነራል አድርጎ ቁጭ ወይ ይቻላል። ብርና ወርቅ ስለሰጠ በሰራዊቱ ላይ ፈረደበት ማለት ነው። በዛች ሀገር ህልውና ላይ ፈረደበት ማለት ነው። ፈረስ ላይ ተቀመጠ። አጃቢዎቹ ብዛታቸው፣ መቀመጫው መመገቢያው የተለየ ነው። ከበሬታው ልዩ ነው። ለካ እንዲህ አይነት ኑሮ አለ አለ። የምን ድንጋይ መውቀር፣ የምን ድሆች መመገብ፣ የምን የእግዚአብሔር ስም እየጠሩ መኖር፣ ህይወትማ ይሄ ነው አለ። ድሆችን እያስተኛ ያስገርፍ ጀመር ይላል። ባለ ጉዳይ አያስተናግድም። አባ ዳንኤል ጨነቀው፣ ያቃዥ ጀመር፣ ይጨነቅ ጀመር። ምንድን ነው አለ። እስኪ የአውሎጊስ ምን ሆኖ ይሆን? እግዚአብሔር ልመናዬን አልሰማ ሰምቷል ብሎ ሊያረጋግጥ ሄደ ወደ መንደሩ። ብዙ ድሆች ረግፈዋል፣ የሚያበላቸው አጥተው። የአውሎጊስ የድሮ ጎጆ ተዘግቷል። እዛ ግብፅ ውስጥ ምንም የለም። የት ሄደ? ምንድን ነው ነገሩ ብሎ ሲጠይቅ፣ አይ እሱማ እኮ ቁስጥንጥንያ ሄዶ ተሾሟል አሉት። ደነገጠ። ለምን ይሄን አደረግክ ብሎ ሊያናግረው ሄደ ይላል። ማን ያቅርበው? የሚያዛቸው አሁን ጋርድ እንደምንለው ጠባቂዎቹ ይሄን የገዳም ሰው ወደ አውሎጊስ ሊጠጋ እንደ ቀድሞ ወዳጁ መስሎት ሊጠጋ ሲሞክር ያዙት፣ ደበደቡት፣ ጎትተው ገፍትረው ጣሉት ይላል። ይሄ ነው ትርፉ። እግዚአብሔር የሚያስፈልገውን ብቻ ነበር የሚሰጠው። ይሄ ሰው እየመጣ ጣልቃ ገባና የሚፈልገውን ስጠዋል በሱ ፍላጎት። ያ ድሆችን ይረግጥ ጀመር። ድሃ ሲያዝን፣ ለድሆች ሲያዝን የነበረ ሰው አባ ዳንኤል አዘነ፣ አለቀሰ። ማታ ሄዶ ወደ በዓቱ ጸሎት አድርጎ አረፍ ሲል በራእይ ዕለተ ምጽአት የደረሰ ይመስለዋል። ክርስቶስ መጥቶ አባ ዳንኤልን ስቀሉት ብሎ ሲያዝ ይሰማል። እመቤታችን ደግሞ ምን አጠፋ ጌታዬ ብላ ስትለምን በሰው ነፍስ ጣልቃ ገብቷል፣ የሰው ነፍስ አጥፍቷል። ስለዚህ ስቀሉት፣ እባክህ ጌታዬ ጊዜ ስጠው፣ የንስሐ ዕድሜ ስጠው ብላ ስትለምን ብንን አለ አባ ዳንኤል። አዎ በሰው ሕይወት ጣልቃ ገብቻለሁ፣ ያዳነችኝ እመቤቴ ናት የለመነችልኝ፣ ፈጣሬ አውሎጊስን ወደ ቀድሞ ቦታው መልስልኝ፣ ኃጢአተኛውና በደለኛው እኔ ነኝ፣ በሰው ሕይወት ጣልቃ የገባሁት እባክህ ብሎ ሱባኤ ገባ ይላል። ማልቀስ፣ መጾም፣ መጸለይ ጀመረ አብዝቶ። ያ የሾመው ንጉሥ ሞተ። አውሎጊስ የሾመው ንጉሥ ሲሞት ሌላ ንጉሥ ተሾመ። ያ የተሾመው ንጉሥ ሀብቱን ንብረቱን ዘርፎ ከቤተ መንግስት አባረረው። ማን ብሎ profile ኡን ያጠናል። በጉቦ የተቀጠረ ነው፣ ጥፋ ነው። አባረረው ይላል። ከዛ እያዘነ እያለቀሰ ወደዛች መንደር መጣ። አባ ዳንኤል አገኘው። ተቃቀፉና ተላቀሱ። ከዛ በኋላ አውሎጊስ ወደ ቀድሞ ሕይወቱ ተመለሰ። ድንጋይ እየጠረበ ድሆችን እየመገበ መኖር ጀመረ ይላል። የአውሎጊስ ሕይወት ይቺ ነች። ምናልባት የኛ ሕይወት ይሄ ከሆነስ የሆነ ነገር ሰጥቶን የሆነ ነገር ብናደርገውስ እግዚአብሔር ስንደርስበት ሊሰጠን አስቦ ነው። ስለዚህ እግዚአብሔር የሚያስፈልገንን እንጂ የፈለግነውን ሁሉ አይሰጠንም። የሚያስፈልገንን ይስጠን ወይስ የፈለግነውን ይስጠን? የሚያስፈልገንን ስለሚያውቅ ማለት ነው አይደል? ፈጣሪያችን ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።